بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
السلام عليكم ورحمة الله وبركاته። አሁን ደግሞ ሌላ በጣም አንገብጋቢ አስፈላጊ የሆነ ርዕስ ነው የምንማማረው። ሁለንተናችንን ልንሰጠው የሚገባ ትምህርት ነው። ቅድሚያ ለተውሂድ። بسم الله الرحمن الرحيم. الحمد لله رب العالمين الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله. أحمده حمدا كثيرا غزيرا طيبا مباركا فيه مباركا عليه ملء السماوات وملء الأرض وملء ما شاء من شيء بعد، وأشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. ቅድሚያ ለተውሂድ ብዙ ዱዓቶች እንደ መሪ ርዕስ ተጠቅመው ትምህርት የሰጡበት ርዕስ ነው። ከዚያ በፊት ደግሞ ሁሉም አንቢያዎች ቅድሚያ የሰጡት ርዕስ ነው። አላሁ ዐዘ ወጀል እኛን የፈጠረበት ዓላማ ነው። ስለዚህ ከምንም በፊት ቅድሚያ ልንሰጠው ይገባል። ተውሂድ ከሌለ ሌላው ስራ፣ ሌላው ድክመት ሁሉ ከንቱ ነው። ለፍቶ መና ነው ተውሂድ የሌለው ሰው። ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ካሻረክ ስራህ ይበላሻል፣ ከከሳሪዎችም ትሆናለህ ተብለው እሳቸው ሳይቀር ማስጠንቀቂያ የተላለፈባቸው ይህን ከባድ ማስጠንቀቂያ ሊቀበሉበት ተገቢ የሆነ ርዕስ ነው። ስለዚህ ሁሌም ቅድሚያ ልንሰጠው ይገባል ማለት ነው። ጠለቅ ብለን አስፈላጊ የሆኑ መውዱዓቶችን ዳሰስ እያደረግን ነው የምንሄደው። ትኩረት ይሻል። ተውሂድ ማለት ምንድን ነው? اعتقاد أن الشيء واحد፣ አንድ ነገር ሁለተኛ የለውም ብሎ ማመን ነው። ይሄ ቋንቋዊ ትርጉም ሲሆን ሸሪዓዊ ትርጉሙና ትንታኔው ደግሞ إفراد الله عز وجل بالعبادة والخلوص من الشرك وألا يعبد الله إلا بما شرع። አላህን በአምልኮ ብቸኛ ማድረግ፣ ከማንኛውም ሽርክ መጽዳትና አምልኮውን ደግሞ እርሱ በደነገገው መሰረት ብቻ ማድረግ። ሶስት ወሳኝ ወሳኝ ነጥቦች አሉ። ይሄ ርዕስ በየጊዜው ይነሳል። በየጊዜው መነገርም ያለበት በጣም በሚገርም ሁኔታ ተረድተነዋል፣ ገብቶናል የምንለው ሰዎች ሳንቀር ልንንሸራተትበት የሚችል ከባድ ነገር ነው። አጥብቀህ በጥርስህ ነክሰህ የምትይዘው ነገር ነው።
ላኢላሃ ኢለላህ። በጥርሳችን ዲኑን ጠበቅ ለነተፋረቅ ቃላችን ነው ሙሐመዱ ረሱሉሁ። ላኢላሃ ኢለላህ ላ ማዕቡደ ኢላሁ ሙሐመዱ ረሱሉሁ። ላኢላሃ ኢለላህ ላ ማዕቡደ ኢላሁ ሙሐመዱ ረሱሉሁ።
ለሴኮንድ ከለቀቅከው በዛች ሁኔታ ሞትክ ማለት አለቀልህ ማለት ነው። ተውሂድ ቁርአን የበርካታ ነብዮችን ታሪክ አውርቶልናል። ታሪክን እንደ ታሪክ አይደለም ቁርአን የሚያወራው። ደካማ ጎኖችን ያሳየናል፣ ጠንካራ ጎኖችን ያሳየናል፣ ታላቅ ቁም ነገሮችን እንድንቀስም ያደርገናል። የሁሉም ነብይ የዳዕዋ መነሻና መጀመሪያ ተውሂድ ነው። በዓለም ላይ እሱ ነው፣ መጨረሻም እሱ ነው። አልኢማም ኢብኑል ቀይም ረሂመሁላህ እንደሚሉት ቁርአን ይላሉ፣ እውነቱን እናውራ ካል ከፋቲሃ እስከ ቁል አዑዙ ቢረቢናስ ያለው በሙሉ ተውሂድ ነው ይላል። እንዴት? ወይ ቀጥታ ስለ ተውሂድ ያወራል፣ ወይ የተውሂድ ሐቆችን ያወራል፣ የኢባዳ አይነቶችን ማለት ነው። ወይ ስለ ሽርክ ያወራል፣ ተቃራኒ ማለት ነው። ወይ ደግሞ የሙወሒዶችን ምንዳና ደመወዝ ይናገራል፣ ወይም ማድረግ ያለባቸውን ያስተምራል፣ ወይ በተቃራኒ የሙሽሪኮች ቅጣትና ስቃይ ምን እንደሆነ ያሳያል፣ ወይ ስለነሱ አምልኮ አስከፊነት ይገልጻል። በአጠቃላይ የቁርአን ህግጋት በሙሉ ወደ ተውሂድ የሚያመሩ ናቸው። ለዚህ ነው እንዲህ ያሉት። ይገርማችኋል።
ቁርአን ስለ ሁሉ ነገር ያወራል አይደል? ሁለገብ ነው። ስለ ጋብቻ፣ ስለ ፍቺ፣ ስለ ሽያጭ፣ ስለ ውል፣ ስለ ገበያ፣ ስለ ጉርብትና፣ ስለ ማንም ነገር ሲናገር ከተውሂድ ጋር ነው የሚያሳስረው። አሁን ጠላቅና ተውሂድ ምን አገናኘው ትላለህ? يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله። ስትፈቷቸው ሴቶችን በዒዳቸው ጊዜ ፍቱ፣ ግን አላህን ፍሩ። የአላህ እይታ የአላህ ቁጥጥር እንዳትረሳው ማለት ነው። በዛች ሰዓት አሁን ጸብ ነው ይሄ ሰዓት አይደል? በዛን ጊዜ ሰው አላህን የሚረሳበት ወቅት ነው። ተናዷልና እያንዳንዱ የበኩሉን አሸናፊ ለመሆን ይጣጣራል እንጂ ሐቅ ይዘነጋል። እንዳይሆን ግን ወተቁላህ ይላል። ፈኢን ዐዘሙ ጠላቅ ፈኢነ አላህ ሰሚዑን ዐሊም። አንዳንዷ ነገር ላይ ስለ ውል እየተናገረ ያ አዩሃ አለዚነ አመኑ ኢዛ ተዳየንቱም ቢደይንን إلى أجل مسمى فاكتبوه وليكتب بينكم كاتب بالعدل ولا يأبى كاتب أن يكتب كما علمه الله فليكتب وليملل الذي عليه الحق وليتق الله። ይደጋገማል። የሚያወራው ሰዎች ሁለት ሰዎች በንግድ ሂደት ወይም ደግሞ በገበያ ላይ ወይም በማንኛውም ገንዘብ ነክ ነገር ሲዋዋሉ የሚያደርጉት ግን አላህን ማስታወስና አላህን ማምለክ አይዘንጋ ይላል። ስለ ማንኛውም ነገር ሲናገር ብዙ ጊዜ ቁርአን ላይ መጨረሻ ላይ إن الله سميع عليم غفور رحيم عزيز حكيم كان الله وكان الله سميعا بصيرا። እንደዚህ ስናይ ዝም ብሎ የመጣ ነገር ይመስለናል። አይደለም። እዚህ ቦታ ላይ አላህን አትርሳ ማለት ነው። ስለ ለምሳሌ ወደ ርዕሱ በጥልቀት ከመግባቴ በፊት ተሰውር እንድትይዙ ብዬ ነው። ስለ ባልና ሚስት አስተዳደርና አብሮነት ሲናገር الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله። እዚህ ተውሂድ አለ። ወንዶች አስተዳዳሪዎች ናቸው በሴቶች ላይ። ሴቶች ደግሞ አላህን የሚፈሩ ሙእሚን ከሆኑ ባላቸው ካጠገባቸው ሲርቅ አማናቸውን ይጠብቃሉ፣ አላህ በጠበቀው ይላል። ብዙ ጊዜ ተውሂድ ሲባል 1 2 3 4 የሚባል أركان الإسلام ብለህ በቁጥር ካወቅ ወይ ደግሞ أقسام التوحيد ብለህ በቁጥር ካወቅ የተውሂድ ጣሪያ የደረስን ይመስለናል። ያ ማለት እንደ مفتاح ነው። ግን ተውሂድ ማለት ህይወት ነው። በአጠቃላይ የትኛውም ዘርፍ ላይ የሚገባ ነገር ነው። ስትሸጥ፣ ስትለውጥ፣ ስትበላ፣ ስትጠጣ፣ ስተኛ፣ ስትነሳ باسمك ربي وضعت جنبي وبك أرفعه الحمد لله الذي أحيانا بعدما أماتنا ከአላህ ጋር የተሳሰረና የተያያዘ ነው። ኢስላምም ህይወትን መቅረጽ የሚፈልገው በዚህ መልኩ ነው። ለዚህ ነው እንግዲህ ይኸውልህ قل إن صلاتي ونسكي ومحياي ومماتي لله رب العالمين። ስግደቴ፣ እርዴ፣ ህይወቴ፣ ሞቴ የአላህ ነው በልና ግባ ይላል። ሁሉ ነገር ውስጥ የአላህ ማንነትና ሀያልነት መዘንጋት የለበትም ለማለት ነው። ይሄ ከሆነ አጠቃላይ ህይወታችን ውስጥ ተውሂድን ካላስገባን ብዙ ጊዜ እያንሸራተተን እንወድቃለን። ሀገራችን ከነበሩ ዑለማዎች መካከል በአማርኛ እየገጣጠሙ ያስቀምጡ ነበረ የተውሂድን ነገር ምናምን። አንዱ ምን አሉ? ስንት ሰው ነበሩ እጅግ ፈን ያወቁ በተቀረው ሻግለው ተውሂድ ሳያደቁ እያንዳለጣቸው ቀሩ እየወደቁ ይላል። ሁሉ ነገር አጥንቷል፣ ግን ተውሂድን አላጠናም። የእሱ ዓሊምነት ተንሸራቶ ከመውደቅ አላዳነውም። ይሄ ተውሂድ የሚባል ነገር አጠቃላይ ሐያታችንን የሚመለከት ርዕስ ነው። የተወሰኑ ነጥቦችን አነሳለሁኝ ወደ መፍሁም አልዒባዳና ተውሂድ ዝርዝር ከመግባቴ በፊት ነብዩ ሰለላሁ ዐለይሂ ወሰለም ይሄን ዲን አልኢስላምን ከአላህ ተረክበው ኖረውት አሳይተው ከዚህ ዓለም ተነጠሉ። ሰሐባ በሁለንተናዊነቱ ተረከበው ሳይሸራረፍ ሳይቀናነስ።
የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ሳይባል ቄሳር ምን አለው? ምን ሊኖረው ይገባል? የፈጣሪ ብቻ እንጂ። በዚህ መልኩ ኖሩ። አህሉል ቁሩን አልሙፈደላ ሁሉም የሶስቱ ክፍለ ዘመናት ምእመናንና ሊቃውንቶች ያለምንም ልዩነት ለቁርአንና ለሱና ሰጥለጥ ብለው በመገዛትና በመታዘዝ ሐያታቸውን በሙሉ የኢማን ሐያት አድርገው ታለፉ። ውሎ አድሮ ከጊዜ በኋላ ፊረቅ የሚባሉ መጡ። ፊረቅ ማለት ቡድኖች ማለት ነው። ከሰፊው የሱና ማህበረሰብ ተገንጥለው የወጡ ቡድኖች የመጀመሪያ ችግራቸው በዐቂዳ ላይ ነበር፣ በተውሂድ ላይ ማለት ነው። ስለ አላህ ባህሪያት ይገባሉ፣ ስለ ቀደር ይገባሉ፣ ስለተለያዩ ርዕሶች ያነሱና ቁርአንና ሱና ውስጥ በሌለ መልኩ በራሳቸው መንገድ ይተረጉማሉ። ከዚያም ለዓቅላቸው ስለተመቻቸው እውነት መሆን ያለበት ይሄ ነው ብለው ይወስናሉ። ክፍልፍሎቹ በዙ። ሙዕተዚላ፣ ኸዋሪጅ፣ ጀህሚያ፣ ሙርጂአ ምናምን እየተባሉ እየተከፋፈሉ መጡ። እነዚያ ክፍሎች በዝተው በዝተው በራሳቸው ላይ ብቻ ሳይሆን በአህለ ሱናው ማጠቃለያ ላይ influence ኣቸውን አሳርፈው ዛሬ ላለው ሙስሊም ሽባነት ሰበብ ሆኑ ማለት ነው። ትኩስ ዲን አልኢስላም የራሱ የዲን አልኢስላም ዓቂዳ اعتقاد ለየት የሚያደርጉት ባህሪያቶች አሉት ይላል። አንድ ሶስቱ ልጥቀስላችሁ። አንደኛው ተውቂፊይ ነው ይላል። ተውቂፊይ ማለት አንተ በአቅልህ የምትፈጥረው ሳይሆን አላህ ረበል ዓለሚን ወስዶ እዛ ላይ የሚያደርስህ እንካ ይሄ ነው መንገድ ማለት ብሎ የሚያሳይ ነው። بمعنى أنه يستقى من الكتاب والسنة فقط ከቁርአንና ከሱና ብቻ የሚቀዳ እምነት ነው። ይሄ ባህሪው ለየት ያደርገዋል። ከየትኛውም የፍልስፍና አካል የሚመጣ አይደለም፣ ከቁርአን ከሱና ብቻ። ሁለተኛው ገይብይ ነው ይላል። ገይብይ ነው ማለት በአምስቱ ህዋሳት test የማይደረግ እንዲሁ በገይብ የምታምንበት ነው። عقيدة الإسلام ለየት የሚያደርገው ይሄ ነው። ለዚህ ነው አላህ በቁርአኑ يؤمنون بالغيب يؤمنون بالغيب ደጋግሞ ነው የሚለው። ሶስተኛው ሻሚል ነው ይላሉ። ሁለገብ ነው። ሻሚል ነው ማለት አሁን ለማብራራት እንደሞከርኩት ዲን አልኢስላም በባህሪው አጠቃላይ የሰውን ህይወት ይመለከታል። እንደዛ ሲሆኑም ነው ትክክለኛ ሙስሊሞች የሚሆኑት። በዒባዳው፣ በንግዱ፣ በትዳሩ፣ በእርሻው፣ በአስተዳደር ስርዓቱ እንበልና በፖለቲካው፣ በሁሉም ነገር የሰውን ህይወት በሚመለከት ነገር ሁሉ ይገባል ዲን አልኢስላም። እኔ የሃይማኖት ጉዳይ ብቻ ነው የሚያሳስበኝ፣ ይሄ አያሳስበኝም የሚሉ ሰዎች ዲን አልኢስላምን ባህሪውን አልተረዱትም ማለት ነው። አንዱ ጸሐፊ ሲናገሩ ምን ይላሉ? إنها الرسالة ስለ እስላም ሲናገሩ إنها الرسالة التي امتدت طولا حتى شملت آباد الزمن وامتدت عرضا حتى انتظمت آفاق الأمم وامتدت عمقا حتى شملت شؤون الدنيا والآخرة. ኢስላም ማለት በረጅሙ ከአደም ጀምሮ እስከ መጨረሻው ሰው ድረስ ሰዎች ሊከተሉት የተዘረጋ እምነት ነው። በዘመን አይገደብም ማለት ነው። ከእስልምና በፊት እንዲህ ነበር፣ ከእስልምና በኋላ ይሄ ሰዎች ሲሳሳቱ የሚሉት ነገር ነው። ከእስልምና በፊት ምንም አልነበረም፣ ከእስልምና በኋላም ምንም አይኖርም። ከመጀመሪያው ሰው ከአደም ጀምሮ እስላም አለ። አጠቃላይ አንቢያዎች እስላምን ነው ያስተማሩት። ለእያንዳንዱ ማስረጃ መጥቀስ ይቻላል። የመጨረሻው ሙሐመድ ሰለላሁ ዐለይሂ ወሰለም የዚያ አንቢያዎች የገነቡት ግንብ መደምደሚያና መጨረሻ ናቸው። في صحيح البخاري ومسلم እንደመጣው ነቢዩ ሰለላሁ ዐለይሂ ወሰለም إنما مثلي ومثل الأنبياء من قبلي كمثل رجل بنى بيتا فأحسنه وأجمله فجاء إلا موضع لبنة من زاوية فجعل الناس يطوفون به ويعجبون له ويقولون هلا وضعت اللبنة فأنا اللبنة أنا خاتم النبيين. የኔና የቀደምት ነቢያት ምሳሌ አሉ ቆንጆ ህንፃ እንደሰራ ሰው ነው አሉ። በጣም አሳምሮ በጣም ውብ አድርጎ ሰርቶ ሲያበቃ አንድ ብሎኬት የሚያስቀምጥ ክፍት ቦታ ተዋ። ጎብኚዎች ይመጡና ቤቱን ይጎበኙታል፣ ይዞሩታል። እቺ ነው በጣም ያምራል፣ ድንቅ ነው ይላሉ አሉ ረሱል ናቸው ሰለላሁ ዐለይሂ ወሰለም ያሉት። እዛች ቦታ ሲደርሱ ደግሞ እያንዳንዱ complain ሰንዝሮ ነው የሚሄደው። እዚህ ቦታ አንድ ብሎኬት አልጠፋም፣ ይሄን የመሰለ ቤት ተሰርቶ አንድ ብሎኬት ምን ነው ይላሉ። ያች ብሎኬት ማለት እኔ ነኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። እሳቸው እዛች ቦታ ላይ በመምጣታቸው ቤቱ ተሟላ ማለት ነው። ሁሉም አንቢያዎች ተረባርበው ገነቡት ማለት ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ይሄ እንግዲህ ከዘመናት አንጻር ስታየው ነው፣ ከላይ እስከታች ወደ ጎንም እንዲሁ ይለጠጣል አለ። ሁሉንም ህዝቦች እስከሚያካትት ድረስ እስላም የአንድ ብሔር አይደለም፣ የአንድ አህጉር አይደለም፣ የአንድ ቋንቋ አይደለም፣ የአንድ ጎሳ አይደለም፣ የአንድ color አይደለም። የመላ የሰው ልጆች መመሪያ ይሆን ዘንድ ነው። وما أرسلناك إلا رحمة للعالمين قل يا أيها الناس إني رسول الله إليكم جميعا። በሌላ በኩል ደግሞ ጥልቀቱ ደግሞ ሲታይ ዱንያና አኺራን ያካተተ ነው ይላል። እስላም ሁሉንም ሰዎች በዱንያ ላይ የሚፈልጉትን ነገር ሁሉ በውስጡ የያዘ፣ ሌላ ብድርና ተውሶ የማይፈልግ ሙሉ ዲን ነው። ስለ شمول الإسلام ብዙ አይነገርም፣ ስለምንፈራራ ነው። ሐቂቀተን شمول الإسلام ማለት እስላም አጠቃላይ ህይወት ነው። በሁሉ የሰው ህይወት ዘርፍ ይገባል። ይገባል ብቻ ሳይሆን ከኔ በስተቀር ሌላን አውጡ ነው የሚለው እኔን ከተቀበልክ። يا أيها الذين آمنوا ادخلوا في السلم كافة ይላል። ወደ እስላም ጥቅልል ብላችሁ ግቡ። ولا تتبعوا خطوات الشيطان። ሰላትን ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አስተዳደርን ከፈረንሳይ፣ ምንን ከምን የምትል ከሆነ አለ ኩፍር። ሁሉም ነገር እስላም ውስጥ አለ ማለት ነው። ይሄ ተውሂድ ነው፣ አቂዳ ነው፣ ላኢላሃ ኢለላህ ነው። ሌላ ፍልስፍና እኮ አይደለም። ይሄ ከሊመተ ተውሂድ ነው። ላኢላሃ ኢለላህ ማለት ይሄን ሁሉ ያካትታል። شملت شؤون الدنيا والآخرة፣ የዱንያን ህይወት አጠቃላይ ጉዳዮች ይመለከታል፣ የአኺራን ይመለከታል። ገና አንድ ልጅ ሲወለድ ወዲያው እንደተወለደ ምንድን ነው የሚደረገው? አዛን ጆሮ ላይ ላኢላሃ ኢለላህን ይስማ ማለት ነው። ጀመረ እንግዲህ ስራው። ከዚያ መገረዝ አለ፣ ከዛ ምን አለ፣ አስተዳደጉ ይቀጥላል። መጨረሻ ቀብር አስተኝተ ነው ቢስሚላህ ወዐላ ሚለቲ ረሱልላህ ብለን እስከምንሰናበት። አዎ ሁሉም ስትበላ፣ ስትጠጣ፣ የትዳር ህይወት ስትኖር፣ ስትወጣ፣ ስትገባ፣ ስትሸጥ፣ ስትለውጥ፣ ስትሸምት ሁሉ ነገር ውስጥ ይገባል። ተውሂድን በቁንጽሉ አትረዱት። ይሄ ጠቢዐተ ሽሙል አለው ማለት የዲን እስላም ትልቁ ባህሪው አንዱ ይሄ ነው። ገይብይ ነው፣ ተውቂፍይ ነው፣ ሻሚል ነው። እንግዲህ ወደ ላኢላሃ ኢለላህ ተፍሲር እንምጣ። ከዛ በፊት አሁንም የተወሰኑ ነጥቦችን ላንሳ። የምንሰማቸው አንዳንድ ሙስጠላሖቶች አሉ። ሙስጠላህ ዝም ብሎ ሙስጠላህ ማለት ትርጉም እንደሚሰጡት አላውቅም። ለምሳሌ አህለ ሱና፣ ሰለፍ እንደዚህ አይነት ስሞች አሉ አይደል? ይሄ የ group ስም አይደለም። የ group ስም ከሆነ ስህተት ነው። አሁን አንድ ቡድን አህለ ሱና የሚል ስም ለራሱ አውጥቶ ግን አካሄዱ የ group ጉዞ ከሆነ ያን ጊዜ ምን ሆነ ማለት ነው? አህለ ሱና የሚባል አህለ ሱና ያልሆነ ቡድን ነው። ሰለፍ ብሎም ራሱን ይጥራ፣ ሌላም ይበል። እነዚህ ቃላቶች ትክክለኛ እስላማዊ ቃላቶች ናቸው። ሱና ማለት ምንድን ነው? السنة لغة الطريقة መንገድ ማለት ነው።
واصطلاحا الهدي الذي عليه النبي صلى الله عليه وسلم وتبعه عليه أصحابه والتابعون وأهل القرون المفضلة። ነቢዩ ሰለላሁ ዐለይሂ ወሰለም የነበሩበት መንገድ ከዚያም ሰሓቦች የተከተሉትና ከዚያም ብልጫ የተሰጣቸው ትውልዶች የተጓዙበት መንገድ ማለት ነው። እነሱ አዲስ መንገድ አልፈጠሩም ሰለፎች። ያንን የነበረውን ግን አጥብቀው ያዙት። عليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا عليها بالنواجذ። ሱናዬን አጥብቃችሁ ያዙ፣ ከኔ በኋላ የሚተኩትን ትውልዶችም ፈለግ ሶስቱን ኹለፋዎቹን አራቱን ማለት ነው፣ የእነሱን ያዙ፣ በጥርሳችሁ ነክሳችሁ ያዙ። ለምንድን ነው እንደዚያ ያሉት? ለማላቀቅና አንተን ከዛ ለማራቅ የሚጥር ብዙ አካል ስላለ ጥብቀህ መያዝ ያስፈልጋል። ያን ያዙ አሉና ከዛ ምና ወኢነሁ መን የዕሽ ሚንኩም ፈሰየራ እኽቲላፈን ከሲራ፣ ከእናንተ እድሜ የሰጠው ሰው ገና ብዙ ግጭት ያያል። ፈኢያኩም ወሙሕደሳት ልእሙር፣ ፈጠራ የሆኑ ነገሮችን አደራ ተጠንቀቁ፣ መዝኑት በቁርአን በሱና ማለት ነው። አህሉ ሱና ማለት الذين على هدي رسول الله صلى الله عليه وسلم በነብዩ መንገድ ላይ القدم بالقدم እሳቸው በተጓዙበት መንገድ ላይ እግራቸው ያረፈበትን ተከትሎ መሄድ ማለት ነው። قل إن كنتم تحبون الله فاتبعوني يحببكم الله፣ አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋል ይላል። ሰለፍ ማለት በቋንቋ ደረጃ من تقدمك من ذوي الفضل ይላሉ። ከአንተ በፊት ያለፈ የቁም ነገር ባለቤት ማለት ነው። ዝም ብሎ ማንም ሰው ሰለፍ አይባልም። ሐታ በቋንቋ በሸሪዓ ደረጃ ሰለፍ ማለት እነዚህ አሁን የጠቀስኳቸው ሰዎች ናቸው። الصحابة والتابعون وأهل القرون الثلاثة በሀዲዩ ላይ በሱናው ላይ የነበሩት። ስለዚህ አንተ ያንን ተከታይ ልትሆን ትችላለህ። አህሉል ሐዲስ የሚልም ስም ይሰጧቸዋል። አህሉል ሐዲስ ለምን? ቁርአን ላይ የቢድዓ ሰዎች ብዙ ጥያቄ ያነሱ፣ እርግጥ ትርጉሙን ያጣምማሉ፣ ግን ዛቱን አይቃወሙም። ሙተዋቲር መሆኑ ምንም ሸክ ስለሌለው። ሐዲስ ላይ ግን እሱ አይነት ችግር ይፈጥራሉ። ሰሒሑን አለመቀበል፣ ቡኻሪና ሙስሊም ያለውን ነው እየተከራከሩ ወዲያው የሚጥሉት። ለምን? ከስሜታቸው ጋር ስለማይሄድላቸው። አህሉ ሱና ግን ከነብዩ ሰለላሁ ዐለይሂ ወሰለም አንድ ንግግር ከመጣ ሰጥ ለጥ ብሎ መቀበል ብቻ ነው። ማመንታት፣ ማወላወል ወይም ደግሞ የራስን ሐሳብ ጣልቃ ማስገባት የለም። ወማ አታኩም ረሱል ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። ለመግቢያ ይሄን ያህል ካልኩኝ ማዕና ላኢላሃ ኢላላህ ውስጥ ልግባ። ላኢላሃ ኢላላህ ላ ማዕቡደ ቢሐቅን ፊል ውጁድ ኢላላህ፣ በፍጥረት ዓለም ውስጥ አምልኮ የሚገባው ሆኖ የሚመለክ ከአንድ አላህ በስተቀር ከቶም የለም። መብት ኖሮት ማለት ሳይኖረው ዝም ብሎ ሰዎች እየሰየሙት የተመለከ አያሌ ነገር አለ። ድንጋዩ፣ እንጨቱ፣ ወርቁ፣ ነሐሱ፣ መዳቡ፣ የተለያዩ ቁሳቁሶች ተመልከዋል። ሐሳብ ጭምር ተመልኳል። ሐሳብ አምላክ ሆኖ ቁርአን ይናገራል። ዛሬ እንደውም የሐሳብ አማልክቶች ናቸው የበዙት። እነ ዲሞክራሲ እነ ምናምን እንግዲህ ብዙ ናቸው፣ ሐሳቦች ናቸው። ሰው በራሱ ጭንቅላት የፈጠራቸው። ተውሂድ ነው የምንነጋገረውና መነጋገር ስለሚገባን ነው። እነዚህ በኢስላም አንጻር የተቀመጡ ራሳቸውን የቻሉ አድያን ሙተካሚለቱል አርካን የተሟላ መርህ ያላቸው ሰው ሰራሽ እምነቶች ናቸው። No no እኛ እምነት የለንም ይለዋል። እኛ በምንም አናምነው፣ እኛ እምነት የለንም የሚል እምነት አላቸው። ራሱም እምነት ነው። አዎ ያምኑታል፣ ይሰውለታል፣ ይደክሙለታል። ለምን? እስላምን opposite ለመሆን ተፈልጎ ነው። ኢስላም ጥገናዊ ለውጥ አይቀበልም። የሆነ ቀለም ቀብተህ በአዲስ መልኩ አውጥቼዋለሁ፣ ይሄ አይደለም ተጅዲድ ማለት።
ተጅዲድ ማለት ሰው የረሳውን ዲን ማስታወስና አዲስ መልኩ ወደ እምነቱ እንዲመጡ ማድረግ ነው። إن الله يبعث لهذه الأمة على رأس كل 100 سنة من يجدد لها دينها ነብዩ صلى الله عليه وسلم ብለዋል። ሱነን አቢ ዳውድ አለ ሐዲሱ። በየ100 ዓመት ውስጥ ዲንን የሚያድስ አላህ ያመጣል አሉ። ዲንን የሚያድስ ሲባል ጊዜ ምንድነው? Modify ማድረግ ነው የሚባለው። የሆነ ቅርጹን ቀያይሮ፣ ተርቲቡን ቀይሮ፣ ጨምሮ ቀንሶ ቢድዓዋን ከዛ በኋላ አዲስ አደረግነው። በዚህ መልኩ ከሆነ የሚረዱት ሰዎች አሉ እንደዚህ የሚያስቡ። تجديد الخطاب الديني ነበር የሚለው። አሁን ብዙ አካባቢ ላይ የምንሰማው ነገር ነው። ማደስ ማደስ ሲሉ እነሱ አሮጌው እነዛ ሰሓቦች የነበሩበትና ታቢዒዎች የነበሩበት ኹለፋዎች የነበሩበት ለአሁኑ ዘመን ምቹ አይደለም። ስለዚህ ምንድነው ሐታ ሰውን ሙስሊሙን ራሱ ለሶስት ነው ለዚህ ከፍለውታል እኮ። የሆነ አክራሪ አለ፣ ከዛ በላይ ሌላ አለ፣ ከዛ በኋላ ደግሞ modern የሚባል ደግሞ አለ። እንደፈለገ የሚኖር ማለት ነው። ስሙን ብቻ ነው የሚፈልገው። ሙስሊም አይደለም ብቻ አትበለው። بعد ذلك لا يهم صلاة ولا صوم ولا حج ولا زكاة ولا የትኛውም ነገር አያስጨንቀውም። ይሄ ተፈላጊ ነው በሌላው አካል ዘንድ። ላኢላሃ ኢላላህ ማለት እንግዲህ ሁሉንም ነገር ውልቅ አርገህ ጠራርገህ ጥለህ አላህን ብቻ ይዘህ በሱ መመሪያ መጓዝና መኖር ማለት ነው። ይሄ ከባድ ነው። ከባድ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ሁላችንም እንደው እየኖርን ነው ማለት አንችልም፣ ግን እውነቱን እንነጋገር። ከባድ ስለሆነ አኺረት ዘማን የሚመጡ ወንድሞቼን ማየት ናፈቀኝ አሉ። ወድድቱ ለው ረአይቱ ኢኽዋነና አሉ። ሰሓቦች እዛው ነበሩ። አወለስና ኢኽዋነከ ያ ረሱለላህ አሏቸው። እኛ አይደለንም እንደ እርሶ ወንድሞች አሏቸው። እናንተማ አስሓቦቼ ናችሁ፣ ባልደረቦቼ ናችሁ። ወንድሞቼ የምላችሁ ገና ወደፊት የሚመጡ አሉ። አኺረት ዘማን ፈተና በበዛበት ዘመን ይመጣሉ፣ እንደ ዛሬው ማለት ነው። ያኔ አልቃቢዱ ፊህ ዐላ ዲኒሂ ከልቃቢድ ዐላ አልጀምር፣ ዲኑን ከልቡ የያዘ ሰው ፍም እንደጨበጠ ነው አሉ። በጣም ከባድ ነው። ፍምን ለሴኮንዶች መጨበጥ ያቅታል። ይቻላል? ያን ያህል ሆኖ እያለ ተቋቁመው ችለው የሚይዙ ከነሱ መካከል አንዱ ሰው እናንተ የምታገኙትን የ50 ሰው አጅር ያገኛል። ረሱል ሰለላሁ ዐለይሂ ወሰለም للواحد منهم أجر 50 رجلا منكم አሉ። እንዲህ አይነቱን ወንድሞቼን ነው ማየት የፈለግኩት አሉ። ነብዩ የናፈቋቸው ምነው ባየኋቸው ብለው የጓጉላቸው ሙእሚኖች ማለት የት ናቸው? እነማን ናቸው? የት ነን እኛ ያለነው? መፍሁም العبادة لا إله إلا الله ማለት لا معبود ማለት ነው ብለናል። የሚመለክ የለም። አምልኮ ማለት ራሱ ምንድን ነው? ይሄ አምልኮ የሚለው ቃል ትርጉሙ በትክክል አልገባንም፣ አልተዋጠንም። ችግሩም እዚህ ላይ ነው። አልዒባዳ ሁላችሁም የምታውቁት ይመስለኛል። ይሄ ወይም አብዛኛዎቻችሁ اسم جامع لكل ما يحبه الله ورسوله من الأعمال والأقوال الظاهرة والباطنة። ዒባዳ ማለት አላህና መልእክተኛው የሚወዱትን ማንኛውንም ነገር የሚያካትት የጋራ ስያሜ ነው። ንግግሮችን፣ ተግባራቶችን ገሃዳዊም የሆኑ ውስጣዊም የሆኑ ይካተቱበታል ይላል። አራት ነገሮች ናቸው እነዚህ። ልብ በሉ። ትንሽ ቆም ብዬ አብራራቸዋለሁ። ዒባዳ ማለት አላህ የሚወዳቸው ነገሮች ናቸው። ንግግሮች እንግዲህ እንደ በቀላሉ ቁርአን እንደ መቅራት፣ ዚክር እንደ ማድረግ፣ በኸይር እንደ ማዘዝ፣ ከመጥፎ እንደ መከልከል፣ ሌሎችም በአንደበት የሚከናወኑ ዒባዳዎች አሉ። ተግባራት በጣም ብዙ ሰፊ የሆኑ የዒባዳ አይነቶች አሉ። የገንዘብ ዒባዳ አለ፣ የአካል ዒባዳ አለ፣ የጋራ የሆነ አለ። የገንዘብም የአካልም የሆነ እንደ ሐጅ ለምሳሌ ገንዘብም አካልም ይሳተፍበታል። ሶላት ራሱ ልብስ መልበስ አለብህ፣ ሰትረ ዐውራ፣ ውዱእ አለ።
ሄዶ ሄዶ ከገንዘብ ጋር ተያያዥነት አለው። ይሄ ሁሉ አቅዋልና አፍዓል ተብሎ ይተነተናል። ከዚህ በላይ ማስፋት ትችላላችሁ። ዛሂርና ባጢንሳ ምንድን ነው? ገሃዳዊ ዒባዳዎች ሰው ሊያያቸው የሚችሉ ትእዛዛት ማለት ነው፣ በአደባባይ የሚሰሩ። ውስጣዊ ዒባዳዎች ደግሞ አሉ፣ እንደነ ኸውፍ፣ እንደነ ረጃ፣ እንደነ ኸሽያ፣ ኢናባ፣ ተቅዋ፣ ኢኽላስ ቀልብ ዓለም ውስጥ የሚከናወኑ የዒባዳ ዘርፎች ናቸው። እነዚህ ነገሮች ካሉ ነው ህይወትህ በአጠቃላይ ዒባዳ ሊሆን የሚችለው። አለዛሳ ውስጡ ጤነኛ ካልሆነ፣ ውጫዊውን ብቻ የሚያከናውን ከሆነ ሰው ሲያየው ብቻ ነው የሚያደርገው። ሶስት አርካኖች አሉት ዒባዳ፣ የምታውቋቸው ናቸው። አልኸውፍ፣ አልረጃ፣ አልመሐባ። መፍራት፣ መከጀል፣ መውደድ። አላህን መፍራት፣ አላህን መውደድ፣ አላህ ላይ ተስፋ መጣል ማለት ነው። አላህን መፍራት ማለት መጨነቅ፣ መረበሽ ወይ ደግሞ ውስጥ ጤና አለማግኘት ማለት አይደለም። አላህ የማይወዳቸው ነገሮች አሉ፣ አልወዳቸውም ብሎ የከለከላቸው ድንበር አለ። አላ ወኢነ ሊኩል መሊክን ሒመን አላ ወኢነ ሒመ አላሂ መሓሪሙሁ። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት እያንዳንዱ ንጉስ ድንበር አለው። የአላህ ድንበር ደግሞ ሐራም ያደረጋቸው ነገሮች ናቸው ብለው ተናግረዋል። ያንን ድንበር አለመድፈር ማለት ነው አላህን መፍራት ማለት። ሙእሚን ከሆነ ሰው ቢኖር ባይኖር፣ ታዛቢ ቢኖር ባይኖር አላህ ያየኛል ብሎ ስለሚያስብ ውስጡ ያለው የኢማን ዋዚዕ ወይም ከልካይ ይከለክለዋል። وإذا خلوت بريبة في ظلمة والنفس داعية إلى العصيان فاذكر لها نظر المليك وقل لها إن الذي خلق الظلام يراني። የሆነ ተንኮል ለመስራት ብቸኛ ሆነህ ራስህን ካገኘህ፣ አጋጣሚውን ካገኘኸው ነፍስያ ትጎተጉታለች፣ ይታወቃል። አሁን አንተ የምትፈልገው አላህ የማይፈልገው ነገር ጋር ተገናኘ። እንደ ዚና፣ እንደ ኸምር፣ እንደ ስርቆት፣ እንደ ማንኛውም ነገር ማለት ነው። ያን ጊዜ ነፍስያ ትጎተጉታለች። ጥሩ አጋጣሚውን ተጠቀመው። አላሁ ገፉሩ ረሒም። አንዳንዴ ሰይጣን ምንድን ሲያምረው መጽሐፍ ቅዱስ ይጠቅሳል ይላሉ። በደሊል ራሱ ልታሳምንህ ትሞክራለች ማለት ነው። አላሁ ገፉሩ ረሒም ይላል። ያን ጊዜ አላህ ያየኛል፣ ረበል ዓለሚን ያየኛል እየተቆጣ هذا هو التوحيد። ቁጥር አይደለም ተውሂድ ማለት። እዚህ ቦታ ላይ ብቻዬን ነኝ ብለህ አትሰብ። ብቻህን አይደለም። ወላ መላኢካ እንኳን ባይኖር እዛ ቦታ ላይ ረቂብና ዓቲድ ባይኖሩ አላህ على كل شيء شهيد ነው። إذا ما خلوت الدهر يوما فلا تقل خلوت ولكن قل علي رقيب ولا تحسبن الله يغفل ساعة ولا أن ما تخفي عليه يغيب። አንድ ቀን ብቻህን ስትሆን ብቻዬን ነኝ አትበል፣ አላህ አብሮህ አለ። ኸውፍ ማለት ይሄ ነው። ركن من أركان العبادة የሆነው። لا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار። ግፈኞች ከሚሰሩት ነገር አላህ የዘነጋ ነው ብለህ እንዳትገምት። አላህ ጊዜ ነው የሰጣቸው አይኖች ለሚፈጡበት ቀን አለ፣ በቂያማ ቀን ማለት ነው። እውነተኛ ኢማን እውነተኛ ተውሂድ ያለው ሰው ማለት መላኢካ ይሆናል ፍጹም ነው ማለት አይደለም። ሊሳሳት ይችላል በሰውነቱ፣ ግን ብዙ ጊዜ ወደ ሸሃዋት ሊሄድ ሲል የሚያቅበው ኢማን አለው።
وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። ጌታው ፊት እቆማለሁ ብሎ እሱን የፈራና ነፍስያን ከዝንባሌዋ ያቀባት እየፈለገች በጭራሽ አንዴ አላህ እያየሽ እስቲ እንበልና ሐቂቀተን ማንኛውም ሐራም የሚሰራ ሰው፣ ዚና የሚሰራ ሰው እንበልና ሰው እያየው መስራት ይችላል? ደፍሮ የሚያከናውን አለ? ግን ሱብሃንአላህ አላህ እያየ ይሰራል። የአላህን እይታ ክብደት አልሰጠውም ማለት ነው። ችግሩ ታዲያ የኢማን ችግር ነው፣ የተውሂድ ችግር ነው። አዎ ተራ ነገር አይደለም። ولذلك ثبت في صحيح البخاري ومسلم أن النبي صلى الله عليه وسلم قال: لا يزني الزاني حين يزني وهو مؤمن። ዝሙተኛ ዝሙት በሚሰራበት ሰዓት አማኝ አይደለም አሉ። አጂብ ከፈረ ወጣ ማለት ነው አይደለም። ኢማኑ በቃ ታች ወርዷል። በጣም አቅሎታል ያንን ነገር። ነዘር አልመሊክ የታላቁን አላህ እይታ ረስቶታል። ስለዚህ አንዱ ሩክን ኸውፍ ነው፣ من أركان العبادة። ኸውፍ ማለት ደግሞ አላህ ይቆጣጠረኛል። إن الله كان عليكم رقيبا إن الله على كل شيء شهيد وكان الله على كل شيء حسيبا። በየቀኑ የምንቀራቸው አያዎች እነዚያን እዚያ ቦታ ላይ ማምጣትና ሂሳብ አለ፣ ጥያቄ አለ፣ ፍርድ ቤት እቀርባለሁ፣ በማታለል ማምለጥ አይቻልም። ዳኛው አላህ ነው፣ ምስክሩ መላኢካ ነው፣ መዝገቡ በየዕለቱ የተጻፈ ነው። ما يلفظ من قول إلا لديه رقيب عتيد ነው። እንዲህ በዚህ መልኩ አላህን መፍራት ማለት ይሄ ነው። አንድ ሳሊሕ የሆነች ሴት ነበረች። ዑለማዎች ቅሳዋን ያወራሉ። እና አንድ ሰው ለፈሳድ ያስባታል። እሷ ደግሞ ለዚህ በሯን አትከፍትም በጭራሽ። አንድ ቀን ግን ተቸግራ አገኛትና አሁን እሷ ብሎ ሲያዋክባት አሁን ይቻላል ግን አንድ ሸርጥ አለኝ አለችው። ምንድን ነው? በሮችን በሙሉ ዝጋ አለችው። በሮች በሙሉ ዝጋ። ያሉትን በሮች ጥንቅርቅር አድርጎ ዘጋ። ወገለቀት الأبواب እንደሚለው። ከዛ ሲመጣ ኧረ አንድ በር ቀርቷል አለችው። በዛ ሰው እያየን ነው አለችው። አንድ በር የለም፣ ወላሂ የለም። ያ አላህ እሳ አለችው። ይቻላል መዝጋት? የአላህን በር መዝጋትም ይችላል? يستخفون من الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول። እኔ ተውሂድን ስንማር እስከዛሬ እንደምናውቀው ተውሂድ ሩቡብያ፣ ኡሉሂያ፣ አስማ ወሲፋት ብዬ ማስተማሩ ታውቁታላችሁ። መሰረታዊ ነገር ነው እሱ። ግን እንዴት ተውሂድ ወደ ሐያታችን ይመጣል የሚለውን ነገር ትንሽ እንኳን መጥቀስ አስፈላጊ ነው ብዬ ነው። هذا هو التوحيد، أن تعيش التوحيد أينما كنت። ልታታልል ስትሸጥ የሆነ ነገር ጨምረህ የሆነ ነገር ቀንሰህ ሸውደህ ለመሸጥ ስትሞክር ችግር የለውም ጥቁር ነው ብለህ ካደረክ ከመንደራችን እንነሳና ረበል ዓለሚን ግን ችግር የለውም ብሎ አያልፍም። أين إيمانك؟ أين خوفك من الله تبارك وتعالى؟ ለአላህ ያለ ፍርሃት ኢማንህ የት ቦታ ነው? እስቲ እዚህ ላይ ሁለተኛው ረጃ ነው። ረጃ ማለት በራስህ፣ በትምህርትህ፣ በጉልበትህ፣ በሀብትህ፣ በዘመዶችህ ወይንም በማንኛውም ነገር ሳይሆን በአላህ ብቻ መመካት ማለት ነው። አላህን ብቻ መከጀል ማለት ነው። ገንዘብ ሳለ በሰማይ መንገድ አለ ሳይሆን ሐስቡና አላህ ወኒዕመል ወኪል ማለት ነው።
حسبنا الله ونعم الوكيل قالها إبراهيم حين ألقي في النار، وقالها محمد صلى الله عليه وسلم حين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل። ስትታመም በቃ ዋጋ የለውም የኔ ነገር አለቀልኝ። አሁን ቅርብ ጊዜ ነው የነገሩኝ። ባለፈውም አንስቼዋለሁ እዚህ መድረክ ላይ። አንዱ ጥሩ እንትን ነበረው አሉ፣ ሱቅ በቀን አስራ ምናምን ሺህ ይሸጣል አሉ። ከዚያ እነዚያኞቹ ተቃጠሉ። ሰሞኑን በነበረው ችግር ሰውየው ተጀዘበ አሉ፣ አበደ። ምን ያቺ ነገር ሳትኖር በፊት የት ነበር ይሄ ሰው? فلينظر الإنسان مما خلق خلق من ماء دافق يخرج من بين الصلب ከየት እንደመጣ ለምን ይረሳል? ተወኩሉ በአጠቃላይ እሷ ላይ ነበር። ጠዋት ማታ ስለ እሷ ነው የሚጨነቀው። እሷን ቋስ ያረጋት አላህ ምክር ነው ብሎ መቀበል ነው ሙእሚን የሚገባው እኮ። አልሐምዱሊላህ ረብል ዓለሚን። እንኳን አይኔ እያየ ጠፋች እኔ ያለሁ አይደለ የተቃጠልኩት እኔ ብሆን ብሎ ማሰብ ይገባዋል እኮ። ግን ተዓልቁ በሆነ ነገር ላይ በቃ ረጃኡም ሆነ ተወኩሉም ሆነ ተዓልቁ በዛ ነገር ላይ ነው፣ በረበል ዓለሚን አይደለም። ሙእሚን በጨለማ ውስጥ ብርሃን ይታየዋል። ሙእሚን በጭንቀት ውስጥ ተስፋ ይታየዋል። ዲናችን የሚያስተምረን ይሄንን ነው። ነብዩ ሰለላሁ ዐለይሂ ወሰለም የኡሑድ ዕለት 70 ሰሃባ ተገድሎባቸዋል። በርካታዎች ቆስለዋል። እሳቸውም ጭምር ቆስለዋል። ግንባራቸው ላይ ብረት ገብቶ ታላላቅ ሙሃጅሮችና አንሳሮች አይናቸው እያየ አጎታቸው ሐምዛ ጭምር ሲሰው ተመልክተዋል። ከዛ በኋላ ሐምራ አልአሰድ የሚባል ዘመቻ ገና ወደ ከኡሑድ ተመልሰው በማግስቱ ቀጥሉ አሉ። እየቀጠሉ እያለ ወሬ ደረሰ። አላሁ አክበር! አሁን ደግሞ ቁረይሾችን እንከተላለን ትላላችሁ። አቡ ሱፊያን ቆጭቶት ሳር ቅጠል የመሰለ ሰራዊት ይዞ ተሐረቀ ሊመጣ ነው አሏቸው። ያኔ ምን አሉ? ሐስቡነላሁ ወኒዕመል ወኪል። እኛ ድሮም እኮ በራሳችን ኃይል አይደለም የምንኖረው፣ በረበል ዓለሚን እገዛ ነው። لا نقاتل بقوة بكثرة العدد ولا بكثرة الجند፣ በሰው ብዛት አይደለም። ተስፋችን አለኝታችን አላህ ነው። አላህ ይበቃን የለም ወይ? ያን ብለው ሳያበቁ ጠላት ራሱ ፈርጥጦ ወደ አገሩ ገባ። እነሱ ግን ትርፋ አትርፈው ተመለሱ። فانقلبوا بنعمة من الله وفضل لم يمسسهم سوء፣ ምንም ክፉ አልነካቸው። ነቢዩላህ ዩሱፍ ዓለይሂ ሰላም የገዛ ወንድሞቻቸው የአንድ ሰው ልጆች የሆኑት ይዘው፣ ሕፃን ልጅ ነው እሱ፣ አስራ ምናምን ዓመት ገደማ ነበር ይባላል። ጥልቅ ጉድጓድ ውስጥ ጣሉት። በሕፃን ጉልበት ጥልቅ ጉድጓድ ውስጥ ተጥሎ ረዳት የለ።
ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ከታች ውሃ። አሁን እድናለሁ ብሎ ተስፋ ያደርጋል ሰው? ግን ረብል ዓለሚን እዚያው መካከል ምን አለ? ወአውሐይና ኢለይህም ወአውሐይና ኢለይህ ለቱነቢአነሁም ቢአምሪሂም ሃዛ ወሁም ላ የሽዑሩን። ዛሬ ያጠፉትን ጥፋት አንድ ቀን ፊትህ አቁመህ ታስረዳቸዋለህ አላቸው። ከስንት ዓመት በኋላ እነዚያ ልጆች ለማኞች ሆነው ዩሱፍ መጽዋች ሆኖ ዘውድ ጭኖ በሩ ላይ ቆሞ يا أيها العزيز مسنا وأهلنا الضر وجئنا ببضاعة مزجاة فأوف لنا الكيل እየተቅለበለቡ وتصدق علينا إن الله يجزي المتصدقين። አቤት ኹጥባ ያረጋሉ። እኛም ተርበናል፣ ቤተሰቦቻችንም ተርበዋል። ይዘን የመጣነው ነገር ቁም ነገር የሚውል አይደለም፣ ምንም አይገዛም። እንደው የምንፈልገው ያንተን ሰደቃ ብቻ ነው። እንዲህ ሲቅለበለቡ ያየ ጊዜ አንድ ሰው ቢሆን ኖሮ ሌላ ሰው እንደኔ ቢጤ ወይም ኢማኑ ጠንከር ያላለ ቢሆን የታባታቸውን ትላንት የሰራቸው ትረሳቸው ነው ግደለው፣ እሰር፣ ጨፍጨፍ ነበር የሚለው አይደል? ዩሱፍ ግን ያን ጊዜ አንጀታቸው ራራ። قال لا هل علمتم ما فعلتم بيوسف وأخيه ብቻ አንድ ነገር አስታወሰ። በጥያቄ መልኩ ለስለስ ባለ ቋንቋ እንደው ትዝ ይላችኋል ዩሱፍ ላይ የሰራችሁትና ወንድሞቹን የበደላችሁት አሏቸው። ቀና ሲሉ ለመጀመሪያ ጊዜ የዩሱፍን ገጽታ እሳቸው ላይ አዩ። እስካሁን ትዝ አላላቸው። ዩሱፍማ ምንድነው ተሽጧል እኮ ሽጠውታል እነሱ። وشروه بثمن بخس دراهم معدودة አይደል? ግን ረበል ዓለሚን ጋራ ተዓሉቅ ያለው ሰው አለኝታው አላህ ነው። ከጥልቅ ጉድጓድ አውጥቶ ማንገስ ይችላል አላህ። አዎ፣ وراء مضيق الخوف متسع الأمن وأول مفروح به غاية الحزن فلا تيأسا فالله ملك يوسفا خزائنه بعد الخلاص من السجن. ከእስር ቤቱም ከጥልቅ ጉድጓዱም ከምኑም አውጥቶ ዘውድ ጭኖ ከዛ በኋላ ግን እሳቸው ሁሉ ነገር ተሟልቶ ምንድን ነው ያሉት? رب قد آتيتني من الملك፣ ከንግስና ትንሽ ሰጥተኸኛል። ያን ሁሉ ክብደት አልሰጡትም። ትንሽ ናት ለና ዱንያ وزائلة. رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما. ትልቁ ሓጃቸው ይሄ ነው። توفني مسلما وألحقني بالصالحين. ነቢዩላህ ሙሳ ዓለይሂ ሰላም ወደ 40 ዓመት በላይ የተፍሲር ሰዎች እንዳሉት ከፊርዓውን ጋራ ፍጥጫ ውስጥ እሰጥ አገባ ውስጥ ቆዩ። በየቀኑ ያዙ ይልቀቁኝ ይጋበዛል። ذروني أقتل موسى وليدع ربه፣ ተውኝ እባካችሁ ይሄን ሙሳ ልግደለው፣ ጌታውን ይለምን ከፈለገ። ሱብሃንአላህ፣ أي تحد وأي كفر። እቲ የሚያድነው ከሆነ እናያለን እሱን ጌታ እስከዚህ ድረስ ይላል። እሳቸው ግን ምንድን ነው ያሉት? قال إني عذت بربي وربكم من كل متكبر لا يؤمن بيوم الحساب። በእኔና በእናንተ ጌታ በአላህ እተማመናለሁ፣ እጠበቃለሁ የሂሳብን ቀን ከማያምን አምባገነን ሁሉ አሉ። እሺ ወደ እኔ ከሸሸህማ አድናሃለሁ አለ አላህ። ወደ እሱ የሸሸን ያድናልና። أسر بعبادي ባሪያዎችን ይዘክት ይዘው ሄዱ። ሌሊት ነው። ከኋላ የሚከተልህ አለ ተነግሯቸዋል፣ ዱብዳ እንዳይሆን إنكم متبعون። ከባህር ዘንድ ደረሱ። ከኋላ ጠላት ከፊት ባህር ፍጥጥ ፍጥጥ። አሁን ኢማኑ ደካማ የሆነና ጠንካራ የሆነ እዚህ ላይ ተለየ። حقيقة الرجاء ማለት ነው። እነዚያ ደካሞቹ ምን አሉ? ሙሳ እንደው ድሮም አንተ ሳትመጣ በፊት ስንሰቃይ ነበር፣ አሁንም ስቃዩ ቀጠለ፣ ዛሬማ ልታስጨርሰን ነው። أوذينا من قبل أن تأتينا ومن بعد ما جئتنا قال أصحاب موسى إنا لمدركون። ደረሰብን፣ በቃ ዋጋ የለውም። እዚህ ሰዓት ላይ እንኳን ህይ ብለው መበሳጨትና ተስፋ መቁረጥ የለም እሳቸው ዘንድ። قال كلا፣ ጭራሽ ምንም አይነካንም፣ 100% ምን ማለት ነው? العدو خلفنا والبحر أمامنا ونحن ضعفاء። ጠላት ከኋላ ባህር ከፊት፣ እኛ ደካሞች፣ እንዴት ነው ምንም የማይነካን እንዴ? إن معي ربي አለ፣ እኔ እኮ አብሮኛለሁ ጌታዬ ነው አለ። አላህ ጋር ሁኚ ማን ጠላት ያጠቃኛል? أليس الله بكاف عبده። Okay፣ እንዲህ ካልክማ አለሁ አለ አላህ። አለኝ ካሉት አለሁ ይላል። እስቲ በዘንግህ ባህሩን ምታው አላቸው። የምታውቁት ታሪክ ተከሰተ። ባህር በዘንግ ተመታ፣ የውሃ ተራራ ተፈጠረ፣ መሬቱ ደረቀ፣ እሳቸው ሸለኩ። ጠላታቸው ደግሞ አይናቸው እያየ ብን ብሎ ሲጠፋ አስደሰታቸው። ጠላቴ ጧት ሙቶ እኔ ልሙት ማታ፣ ዓለም አይደለም ወይ የአንድ ቀን ደስታ ይላል ያገሬ ሰው። ስለዚህ ቁርአን ምን ይላል? ወአንቱም ተንዙሩን ይላል እኮ ዝም ብሎ አይደለም። ወአግረቅና አለ ፊርዓውነ ወአንቱም ተንዙሩን አለ። ዝም ብሎ ቢያጠፋቸውም ያው ጥፋት ነው አይደለም፣ ግን እያዩ መሆኑ ሌላ ጣዕም አለው። ቆሽታቸውን ያሳረረውን አላህ ወስዶ ውሃ ውስጥ ደበተው። ያው ገና ነው የማይቻለው አላህ ነው። አላህ አለኝ ብሎ ማመን ነው ረጃ የሚባለው። هذا الركن الثاني። ሁለተኛው ሩክን ደግሞ ይሄ ነው። ዒባዳ ላይ ላ ኢላሃ ኢለላህ ስትል እነዚህን ነገሮች ያካትታል ማለት ነው። ሶስተኛዋን አብራርቼ አጠቃልላለሁ። ረዘመ ብላችሁ አትሰልቹ። ሶስተኛው መሐባ ነው፣ አላህን መውደድ።
والذين آمنوا ومن الناس من يتخذ من دون الله أندادا يحبونهم كحب الله። ከሰዎች መካከል አሉ ከአላህ ሌላ ባላንጣዎችን የያዙ፣ ይወዷቸዋል ልክ አላህን እንደሚወዱት አለ። ሽርከ ረጃ ነበር አይደለም? ቅድም ሽርከ ረጃ አለ እኮ። አላህንም ሌላንም ተስፋ የምታረግ ከሆነ ሽርክ ነው። አላህንም ሌላንም እኩል የምትፈራ ከሆነ ሽርከ الخوف ነው። አሁን ደግሞ ሽርከ المحبة ነው። አላህን እንደሚወዱት ይወዳሉ። يعني أنهم أشركوا بالله غيره في حق المحبة፣ በመወደዱ ላይ ሌላን ከሱ ጋር ባላንጣዎችን ይወዳሉ። ሙእሚኖች እሳ والذين آمنوا أشد حبا لله፣ ለአላህ ያላቸው መሐባ በእጅጉ የበረታ በጣም ብርቱ ነው። ለምን እንዴት አላህ አይወደድም? እስቲ እንጠያየቅና ሰው ሰውን የሚወደው ለምንድን ነው? ወላጁን ይወዳል፣ ልጁን ይወዳል፣ ወንድሞቹን፣ እህቶቹን፣ ዘመዶቹን ይወዳል፣ ባልንጀራዎቹን ይወዳል። ሌላም የሚወደው ለምን? የሚወደው የሆነ ጥቅም ከነሱ ስለሚያገኝ ወይም ስላገኘ ነው። የመሐባ መስፈርቱ ይሄ ከሆነ ጥቅም በአጠቃላይ ከአላህ ነው የተገኘው። ወማ ቢኩም ሚን ኒዕመትን ፈሚን አላህ፣ እናንተ ዘንድ ያለ ኒዕማ በአጠቃላይ ከአላህ የመጣ ነው ይላል። ከሌላ አካል የመጣ አለ? አንድ ሰው አንድ ቀን አሞ ሆስፒታል ተኝተህ ወይ ደግሞ ከስረህ ሳንቲም ከእጅህ ጠፍቶ የሆነ አጣብቂኝ ታስረህ መጥቶ ጠይቆ አይዞህ ብሎ ትንሽ ነገር የረዳህ ሰው ያቺ ውለታው ጭንቅላትህ ላይ ተቀርጻ ትቀመጥና የእሱ ነገርማ እንደው ይጠናብኛል እኮ ትላለህ አይደል? እርግጥ የሰው ውለታም መርሳት የለብንም። ግን አላህ ስብሓነሁ ወተዓላ ላንተ ያደረገልህ እሳ ምን ያህል ነገር ነው? وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار። የአላህን ኒዕማዎች ብትቆጥሩ አትዘልቋቸውም፣ ግና ሰው ሲባል ግፈኛና ከሃዲ ነው አለ። ያደረገ ምን አድርጎልናል ለኛ ይላል። ማን ነው ታዲያ ያደረገልህ ለአንተ? በዚህ መስፈርት እንኳ ቢሆን አላህ ስብሓነሁ ወተዓላ ሊወደድ ይገባዋል። እንደገና ለመልካም ባህሪያቶቹና ለሀያልነቱ بصفاته الحسنى وأسمائه العلى ሊወደድ ይገባል። ገፉር ነው፣ ረሒም ነው፣ ሐሊም ነው፣ አፉው ነው፣ ጀባር ነው፣ ሙንተቂም ነው፣ ዐዚዝ ነው፣ ቀሃር ነው። ሁሉ صفات الكمال የእሱ ናቸው። እንዲህ አይነት ስፋት ያሟላ ወዳጅ ታገኛለህ? እያንዳንዱ ጎደሎ ነው፣ ከኛም ጭምር ማለት ነው። እያንዳንዳችን ጎደሎ ነው። الكمال المطلق لله تبارك وتعالى፣ የተሟላው ሙሉነት የአላህ ብቻ ነው። ያን አስበን ራሱ አላህን መውደድ ይኖርብናል። ولذلك جاء في الحديث الصحيح أن النبي صلى الله عليه وسلم قال: ثلاث من كن فيه وجد حلاوة الإيمان። ሶስት ነገሮች ያሉበት ሰው የኢማንን ጣዕም ያገኛል። ኢማን ማርማር ይለዋል፣ አጣጥሞት ይኖረዋል። ግዳጆችን ሲያከናውን ግዳጅ ነው ምን አደርጋለሁ ልወጣው እንጂ ብሎ ግብር እንደ መክፈል አይደለም። እርካታ ደስታ ሆኖ ነው የሚሰራው። አሁን ነቢ ስ ሰለም እኮ ሰላት ሲደርስ أرحنا بها يا بلال ነበር የሚባል። አቦ ይሄ ሰላት አዛን በልና ትንሽ እስቲ እፎይታ ይሰማን ይላሉ። الله أكبر ሲባል ደስታ ይሰማቸዋል። በዚህ ተቃራኒ ሙናፊቅ ሰላት አዛን ሲባል ተራራ የሚሸከም ያህል ነው። وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا። ለዛውም ደግሞ ጠቅ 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 አድርጎ ቶሎ መሽለክ ነው የሚፈልገው። ቅድሚያ ለተውሂድ ተጀመረ እንጂ አልተጠናቀቀም። ቅድሚያ ስለተባለ መጀመሪያ ብቻ ተነግሮ የሚቆምም አይደለም። ተውሂድ ህይወት ነው። ተውሂድ ሁለንተናዊ ህይወታችን ውስጥ የሚገባ ቅመም ነው። ያለሱም እስላም ህይወት የለውም። ስለዚህ ተውሂድን ትኩረት ሰጥተን ልንማር ይገባል። እያንዳንዱ ስለ ተውሂድ መናገር የሚችል ሁሉ ማስተማር፣ መማር፣ ማንበብ፣ መጠየቅ፣ ማሰብ ይገባዋል። ዛሬ ዛሬ የተውሂድ አስተምሮት ቀዝቀዝ እያለ መጥቷል። ይህ ሁሉ انحراف መስመራችን ከመስመር መዘንበልና የሚታዩ ጉድለቶች እዚያው ሙስሊም የተባለው ማህበር ውስጥ ያለው በሙሉ ችግሩ የኢማን፣ የተውሂድ፣ የዓቂዳ፣ የኢኽላስ፣ አላህ ጋር ያለው ግንኙነት መላላት ወይም መሻከር ሰበብ ነው። እንግዲህ ለዛሬው እዚህ ላይ አቆመዋለሁኝ። አላህ እንግዲህ ውስጣችንን ከሽርክ፣ ከሸክ፣ ከኒፋቅ፣ ከተለያዩ በሽታዎች ያጽዳን። اللهم إنا نسألك الهدى والتقى والعفاف والغنى. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. السلام عليكم ورحمة الله وبركاته.
لا إله إلا الله، لا إله إلا الله، لا معبود إلا هو محمد رسوله. لا إله إلا الله، لا معبود إلا هو محمد رسوله. باسمك اللهم ربي لا إله إلا الله، الله يا غافر الذنب لا إله إلا الله، أنت يا قابل التوب لا إله إلا الله، أصلح لنا كل كرب ما ليس لنا سواه محمد رسوله. لا إله إلا الله، لا معبود إلا هو محمد رسوله. لا إله إلا الله، لا معبود إلا هو محمد رسوله. الله خالقنا لا إله إلا الله، محمد نبينا لا إله إلا الله، الإسلام ديننا لا إله إلا الله، القرآن دستورنا نور للذي من موته محمد رسوله. لا إله إلا الله، لا معبود إلا هو محمد رسوله.